አትጨነቅ፣ በቃ እየመጡ ነው። እሺ ይሆናል። እሺ አይደለ?
ተማመንባቸዋለሁ ጥሩ እንደሚሆን ተስፋ አደርጋለሁ።
ምንም አትጨነቅ ወንድሜ፣ ይሆናል፣ ይሳካል። እሺ ረዱዬንም ይሰጡሃል።
እሷን የመሰለች ልጅ ማጣት አልፈልግም።
ምንም አትጨነቅ ወንድሜ፣ በእናትህ በእናትህ
እንግዲህ ተመልካቾች ረዲ እየመጡ ነው። ምን ይዘው እንደሚመጡ እንግዲህ አብረን እንሰማለን ማለት ነው። ጥሩ ዜና እንደምንሰማ ተስፋ እናደርጋለን አይደል?
አዎ፣ መጡ
ወንድሞቼ already እነሱን ይዟቸው እየመጡ ነው።
እሺ።
ስለዚህ የእነሱ ድምፅ መሰለኝ እንግዲህ አይደለ? እንግዲህ ቤቱ ተዘጋጅቷል፣ ያበስሩኛል ማለት ነው። አብራችን ቆይት እንዳትሄዱ አይደል? ምን ተፈጠረ? ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ተመልካች ጥሩ ነው። ያዝ እንጂ ቀፈኝ እንጂ።
ደስ ይላል።
ጥሩ ነበር። ተፈቅዷል ማለት ነው። በቃ በቃ ጨርሰናል። ተመስገን፣ ተመስገን፣
እንደ ልብ ነው ተብሏል።
አመሰግናለሁ። ተመስገን።
ያው እንግዲህ እንኳን ደህና መጣችሁ። እንደው ከእናንተ ፊት ቆሞ መናገር ባይገባኝም ያው እንግዲህ ፍቃዳችሁን ሰጥታችሁኝ እዚህ ጋር እንድናገር ስላደረጋችሁኝ አመሰግናለሁ። ያው እንግዲህ ወንድሜ በጣም ተጨንቆ እንዴት ይሆን፣ እሺ ትባል ይሆን፣ እሺ ይባል ይሆን፣ እምቢ ይባል ይሆን እንደው እያለ በጣም ሲያንሰላስል በጣም ሲጨነቅ ነው እስካሁን ድረስ የከረመው። ያው እናንተ ደግሞ መልሱን ይዛችሁ መጥታችኋል። ስትገቡ እንግዲህ በደስታ በእልልታ ነው የገባችሁ። ቢሆንም ደግሞ በአፍ በቃል ደግሞ ሲነገር ደግሞ ይበልጥ ልብም ይረካል፣ ውስጥ መንፈስም ይደሰታል፣ አንደበትም ደግሞ ደስ ይሰኛል። ወንድማችንም ደስ እንዲሰኝ ለተመልካቹም ደግሞ የነበረውን ፕሮግራም መደሰታችሁን እንግዲህ ያለውን ነገር አስረዱልን። ለማን እንስጥ?
እዮብ በደስታ ተቀብለውናል። ዝግጅታቸው፣ ግብዣቸው በጣም እጅግ ያማረ የተዋበ ነው። ተቀብለውናል፣ ወደዋል፣ ፈቅደዋል። በደስታ በደንብ ጋብዘው አስደስተውን ነው የተመለስነው እና ልጃችን ይምጣ ብለዋል። ሙዜዎችህን ይዘህ እንድትሄድ ና ብለዋል። በጊዜያቱ ሂድ። የምትናፍቃትን የምትወዳትን ሚስትህን ለማየት በጊዜያቱ ሂድላት። እሷም ናፍቃሃለች፣ ደስ ብሏታል። እሷም ቤተሰቦቹ ተደስተዋል። ኢዮብን አገኘን ብለው በጣም ተደስተዋል። ተመስፍን ተመሰረት ተጋባን ብለው ደስ ብሏቸዋል እላለሁ።
በጥሩ ሁኔታ አስተናግደውናል። ደስተኞች ናቸው። እኛም ደስ ብሎን የመጣ ነው። ምንም ቅር ያለን ነገር የለም። ጋብቻውን መጨረሻውን ያሳምረው። ዋናው እሱ ነው።
አጎት አንተም።
እሺ፣ እግዚአብሔር የጀመረውን የሚያስጨርስ ሰውና በመልካም የተጀመረ በመልካም ያልቃል። የሄድንበት መንገድ ሁሉ የተሳካ የተቃና መንገድ ነበረ። ለዚህም እግዚአብሔር ልናመሰግነው ይገባል። እልል ብላችሁ እግዚአብሔር አመስግኑ።
አሜን።
ቤተሰቡም አጠቃላይ የሄድንበት የተባረኩ የተቀደሱ ሰዎች ናቸው። የሄድንበትን ጉዳይ ሁሉ በፈቃደኝነት በደስተኝነት ተቀብለዋል እና እግዚአብሔር አሁንም ባርኮ ቀድሶ ይስጣቸው። ትዳራችሁን ባርኮ ይቀድስላችሁ። ይሄ ነው። አመሰግናለሁ።
ወደ ሴቶች።
ያው የሄድንበት ጉዳይ በሰላም በጥሩ አስተናግደውን ደስ ብሏቸው ተቀብለውናል። ድግሳቸውም ጥሩ ነው። ሁሉን ተጋብዘናል። እንግዲህ ወንድም ልጄንም ደግሞ በጊዜ መጥቶ ይምጣና ይጫወት ጓደኞቹ ከሙሽሮቹ ጋር ስላሉ ስለፈቀዱልህ እኛም ፈቅደንልሃል። በሰላም በጊዜ ሄድላቸው። አመሰግናለሁ።
እናንተንም በጣም አመሰግናለሁ። ሄዳችሁ ሳታሳፍሩኝ ተልእኮዬን እንግዲህ ፈጽማችሁ ስለመጣችሁ በጣም አመሰግናለሁ። ጥሩ ፕሮግራም፣ ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ ቀሪውን ደግሞ እግዚአብሔር ይጨመርበት። ለዋናው ቀን ደግሞ እግዚአብሔር ያደርሰን። እግዚአብሔር ያክብርልኝ ሁላችሁንም ሳትንቁኝ። እንግዲህ ያው እንዳልነው ለዋናው ቀን ያደርሰን። እናንተም ደግሞ ሳትንቁኝ እንግዲህ ልጃችን ነህ፣ እናውቅሃለን፣ እንተማመንብሃለን፣ አናፍርብህም ብላችሁ ሄዳችሁ እንግዲህ ተልእኮዬን ስለፈጸማችሁ አመሰግናለሁ። ከዚህ በኋላ ደግሞ እዚህ ደግሞ ተጋበዙልኝ እና አመሰግናለሁ በጣም።
እሺ፣ እናት አባቴን ደግሞ በጣም አመሰግናለሁ። ለዚህ ደረጃ እንድደርስ ትልቁን አስተዋጽኦ እንግዲህ የፈጸማችሁት እናንተ ናችሁ። እዚህ ለመድረሴ በጣም ትልቁን ነገር እናንተ ናችሁና በጣም አመሰግናለሁ። እና በማስበው ነገር በሙሉ ከጎን የሆናችሁ እሺ በርታ፣ ጠንክር ብላችሁ እዚህ ድረስ አድርጋችሁኛል እና በጸሎትም በሁሉም ነገር አግዛችሁኛል። በጣም አመሰግናለሁ። እኔም ደግሞ ከዚህ በኋላ ጥሩ ደረጃ ደርሼ ከእሷ ጋርም ጥሩ ፍሬ አፍርቼ የልጅ ልጅ አሳይቼ እናንተን ደግሞ የምጦርበት እናንተን የማስደስትበት ቀሪ ዘመኔ ያ እንዲሆን እመኛለሁ። በጣም አመሰግናለሁ እናትና አባቴ። ሌላው ደግሞ ሁሉም አሳድገውኛል። እናንተ ሁላችሁም አሳድጋችሁኛል። More ደግሞ አብረን ሆነን ሰፈር ውስጥ እቲና ጋሼ እንደ እናት እንደ አባት፣ ሁለተኛ እንደ እናት እንደ አባት ሆነው ያሳደጉኝ እነሱም ናቸውና እዚህ ለመድረሴ በጣም ትልቁ አስተዋጽኦ አላቸው። ድሮ እቲ እያቆረበችኝ ቤት ከልጆቿ ጋር ሳትለየኝ አብረው ሆነው ብዙ ነገሮችን አሳልፈናል እና እግዚአብሔር ይመስገን። ትልቁ ነገር ደግሞ ለቤተሰብ ልጅ ትልቁም ነገር ደርሶ ትልቅ ነገር ነው እና ያን ስላያችሁ ተደስታችኋል ብዬ አስባለሁ። እናንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ እና አመሰግናለሁ ሁላችሁ። ያው ወንድሞቼ ደግሞ ምንም ጥርጥር የለውም እንደ ወጣት ጓደኛ በደንብ እንኳን የለኝም። እነሱ ናቸው ጓደኞቼ እና እንደ ወንድም እንደ ጓደኛ የማስበው ነገር በሙሉ በስራዬም በእድገቴም ከእሷ ጋርም ባለኝም ነገር በሙሉ ከጎኔ ሆነው ምንም ነገር እንደ ወጣት ሲያማክሩኝ፣ ሲረዱኝ፣ ሲያግዙኝ እዚህ ደርሻለሁ እና በጣም ደስተኛ ነኝ። እንግዲህ ቀሪውን ደግሞ ከዚህ በኋላ ጥሩ ዓለም እንደምናይ ተስፋ አደርጋለሁ። እግዚአብሔር ከቁጥር ሳያጎለን እናት አባቶቻችን የምናስደስትበት ቀሪ ዘመን ይሁንልን። እናንተን በጣም እናመሰግናለን። አሁን አናርክማችሁ፣ ቁጭ በሉና ተጋበዙልን።
ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እኛ ወንድማችንን ለመዳር ካለን ጉጉትና ካለን ፍላጎት አኳያ ሽማግሌዎቹ በክብር ሴቶቹም በክብር መጥተዋል። እንዴት ነው? በጣም ደስ ብሏል።
በጣም ነው ደስ
እኔ እንደው የሚያስቀሯቸው ነበር መሰለኝ። በጣም ደስታ ግን ሀያል ከመሆኑ የተነሳ ማስወራት አልቻልክም።
ይሄ ከፈገግታ መመለስ ራሱ አልቻለም።
በጣም ከባድ ነው። በጣም ከባድ ነው።
በጣም ነው ደስ ያለኝ።
ውድ ቤተሰቦቻችን እንግዲህ እግዚአብሔር ፈቅዶ ዛሬ በጣም ደስ የሚል ያው የመጨረሻውን ልጅ ልንድር እየደወለ
ፈቅደናል መሰለኝ አይደለ? ፈቅደናል ብለሃለች መሰለኝ አይደለ?
እንግዲህ ወንድማችንን ለመዳር የመጨረሻውን ለመዳር ከዛ ደግሞ በመቀጠል ደግሞ ያው በቀጣይ ተምሮ ጨርሶ ደግሞ ትንሹ ደግሞ የኔ ልጅ ደግሞ ያው እንዲያይ ይዘነው እንሄዳለን። Already ያው ይኸው ማለት አዎ ርክክብ ነው አዎ፣ ምክንያቱም መማርን ካላየ ነገ ሊናፍቅ አይችልም።
ወደዛ ነው። 10 ዓመት እኮ ነው የቀረው። በቃ እሱም እኮ
ለዩ ላቤል ሽምግልና በተላከበት ጊዜ፣ አንተ ሽምግልና በተላከበት ጊዜ በቃ ሽንት ቤት ገብተህ እሪ ብለህ ነበር ስታለቅስ የነበረው። ለምንድን ነው?
ጭንቀት እኮ ነው። ይፈቅዱልኝ ወይ ይሰጡኝ ይሆን ወይ የሚለው ነገር አሳስቦኝ እኮ ነው።
ያጨናነቀህ እሱ ነው።
እሱ ነበር ያጨናነቀኝ። እግዚአብሔር ይመስገን እንግዲህ ፈቅደውልኛል፣ ወስጃታለሁ።
ደግሞ ደስ የሚለው ከዛ በኋላ ራሱ በቃ ተፈቅዷል አይዞ ምናምን ምናምን ነገር ሲባል ድጋሚ አንደኛው ሽንት ቤት ነበር፣ ሌላኛው ሽንት ቤት ገባን። ድጋሚ ያለቀሰ። ለምንድን ነው ያለቀስከው?
አዲስ ግን እውነት አዲስ ግን ትዝ ይለኛል ሽምግልና ሲላክ ያንተ መኪና ተበላሽታ ቤት ተቀምጣ ነበር። መኪና ስር ገብተህ ያለቀስከው ነገር አዲስ እውነት መኪና ስር ገብተህ እኮ ነው ያለቀስከው።
ሽምግልና ሄኖክ ሽምግልና ሲላክ ታስታውሳላችሁ?
ይቅርታ አላስታውስም። ልጅ ነበርኩ።
ፀጉሩን ጄል ማለት ነው ድርቅ ብሎ እንደዚህ አልነበረም።
ልጅ ነበርኩ
እንደዚህ አልነበረም።
ሽቦ ነበረ።
እውነት ለመናገር ማለት ነው።
ሙሽሮ ይሉኛል። ባለባበሴ ይሁን ተመሳሳይባችሁ ይሁን አለባበሳችን የኔ ስላማረ ይሁን አላውቅም። አንተ ነህ እንዴ ሙሽራው፣ አንተ ነህ እንዴ ሙሽራው ሰው ስለኝ ነበርና በጣም ግራ ገብቶኝ ነበረ። ይቅርታ።
ስሙኝማ በጣም ደስ ብሎኛል እውነት ለመናገር እግዚአብሔር ይመስገን።
ቢኒም አለ ወንድማችን፣ ቢኒም አለ።
ቢኒያም አለ፣ ቢኒያም አለ።
ማርኮን ማርኮን ማርኮን
አይኔ አይኔ የት አለ? አይኔ የት አለ?
ማርኮንም ይኸው እንግዲህ ና ና ወደዚህ ጋር።
ና እንጂ ማርኮንዬ አታጎንብሽ።
ያው ተረኛ ደግሞ እንግዲህ ቀጣይ የቤታችን ደግሞ ተረካቢ ወንድም የሆነው እሱ ነው። ታላቅ ነው።
ሽምግልና የሚለው እና ደግሞ ለ sister እህቶች
እንዲህ አይ እኛ እኮ ጸጉር ሲያልቅ እኮ ያገባ መስሎን ነው። እኛም እሱ ባለ ሳምንት ነው።
ማነው ባለ ሳምንት
ይባላል ይባላል።
አበባውን አስረክበው፣ አበባውን አስረክበው።
መያዝ ትችላለህ። ይሄ ሶስት አራት ሰው ነው፣ ሶስት አራት ሰው ነው የሚይዘው። አቤል አቤል አንተ፣ ሄኖክ፣ አቤል፣ አዲስ ሶስታችሁ ይዙታል።
Okay። እየተቀነሰ ነው የሚሰጠን?
አይ አንድ ነው የምትይዙት።
እንደ እየተቀነሰ ለምን አይሰጠን?
ለማንኛውም ግን
እዚህ ብታደርግልኝ ደስ ይለኛል።
የነገ ሚዜዎች ናቸው።
እስቲ ለማንኛውም ግን እስቲ ስሜቱን እስቲ ማርኮን እንግዲህ ሌላ የሚዘገጃጅ ነገር አዘገጃጅ በል ዳይ።
በርታ ለአንተ ምን ፈልገህ
ትምህርትን መጀመሪያ ትምህርትን ተማር፣ ቀጥሎ ያው ትሄዳለህ ማለት ነው። እሺ።
እሺ እንግዲህ ተመልካቾቼ እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። እግዚአብሔር ሆኖን አደረገልኝ፣ ተመስገን። እናንተም በያላችሁ በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። ምክንያቱም ከመጀመሪያው ጀምሮ አመጣጣችንን ታውቃላችሁ። ምን ለዚህ ለመድረሳችንም ትልቁ ዋጋ እግዚአብሔር እንደሆነ ታውቃላችሁ።
ቀረ ብድግ በል። ተው፣ ተው፣ ስሜታዊ ይሆናል።
አቤል
ተው
አቤል እኔ እንደዚህ አይደለም፣ እንደዚህ አይደለም።
ተው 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 አዎ። ተው።
ወንድም ሲል አይለቀስም። ወንድም ሲል አይለቀስም።
ለማንኛውም ተው ተው።
እንባው
እንባው ይጨማቅ።
አይ ገና አለ፣ የልጅ አለ።
ለማንኛውም ተመልካቾቼ እየመሸ ስለሆነ አሁን በጊዜ ነው መሄድ ያለብን። እሷም ደውላልኝ እየጠበቅኩ ነው።
አይን እያየ ሲሆን ጥሩ ነው።
አዎ፣ ናፍቀኸኛል፣ ናልኝ የኔ አባት፣ ናልኝ የኔ ጌታ እያለች ነው።
እንግዳን ማክበር።
እኔም ደግሞ የኔ ማራራታ አልኳት።
ማራራታ አይደለም ማራናታ።
ማናራታ።
ማናራታ አይደለም ማራናታ።
ማራራታ። እሺ እንግዲህ ተመልካቾች አሁን ወደዛ እንሄዳለን ማለት ነው። አብራችሁን ቆዩ። ጥሩ ጊዜ ነው የምናሳልፈው። በጣም እናመሰግናለን። እናንተም ደስታችሁን ለምትገልጹልን በሙሉ እናመሰግናለን። እንግዲህ ይህችን አበባ እንዲሁም ደግሞ አንዳንድ ነገር ይዘን እንሄዳለን። አብራችሁን ቆዩት እንዳትሄዱ። ሰላማችሁ ይዘን እዛ እንገናኝ።
የቤቱ አይ የቤቱ አንጋፋ ሽማግሌ ይከብዳል።
አመሰግናለሁ በጣም። መጀመሪያ በጣም እጅግ በጣም ደስ ብሎኛል። እውነት ለመናገር ስለተደረገልን አቀባበል፣ ግብዣ እናቷንም አባቷንም በጣም አመሰግናለሁ እና ብታመሰግኑኝ ደስ ይለኛል። አታጨበጭቡ እንዴ ነው? ከመሸ እዚህ ሰፈር አይጨበጨብም። በጣም ነው የማመሰግነው። እንግዲህ ሙሽሪት በጣም አምሮባታል፣ ሙሽራው በጣም አምሮበታል። ያው ግን ደግሞ እኔ ደግሞ እንግዲህ በአቅሜ ይችን አጋጣሚ በመጠቀም አጓጉቻታለሁ። ብዙ ጊዜ ቃል ገብቼላታለሁና እስኪ ደግሞ ቆንጆ ልብስ ደግሞ እኔ በተቻለኝ መጠን ከለበሰችው ባይበልጥም ስጦታ አበረክትላታለሁኝ። ሙሽራውንም እንደዛው አለብሰዋለሁኝ። በዚህ አጋጣሚ ይህን ልብስ የሰራው መናገር ትችላለች፣ እድሉን ልስጣት።
እሺ፣ ያው እንደዚህ ያለበሰችኝ እናቴ ነች። እናቴ የሚያገር ጥበብ ባህል ልብስ ትሰራለች እና እሷ ነች እንደዚህ ያለበሰችኝ፣ እንደዚህ ያሳመረችኝ ማለት ነው። በዚህ አጋጣሚ አመሰግናለሁ። ይደርስሻል።
እሺ፣ አመሰግናለሁ። አጋጣሚ ሰፈሩ አዲስ አበባን በቁጥጥራችን ስር ያደረግንበት አካባቢ ነው። ከኋላ ያው እንግዲህ ረዱን የመሰለ ሰው ያወጣው መቼም ጫካ በዝምታ ውስጥ ያደገች ልጅ ስለሆነች ነውና የያዝኩበት ያሸኩበት እቃ ከምሽቱ ትንሽ ሰዓት ካለፈ የሚጫወቱ አንበሶች ይሁኑ ጅቦች ይሁኑ እዚህ ጋር አይታወቅም፣ ተቀዷል። ለማንኛውም ለዛ ይቅርታ ጠይቃለሁ። ሲመጣ እንደዚህ አልነበረም። እሺ ታየብኝ እንዴ? እሺ፣ ለማንኛውም ስጦታዬን ተረከቡኝ። ከተቻለ ለብሳችሁት ደግሞ ባያችሁ ደስ ይለኛል። ባታወልቂው ደስ ይለኝ ነበር የማዘር ልብስ፣ ግን ደግሞ ብትቺ ለብሰሽው ደግሞ ቢሆን ደስ ይለኛል። እንግዲህ
እሺ፣ እናመሰግናለን። እሺ፣ እናመሰግናለን።
እሺ፣ ስለዚህ ለብሰነው እንምጣ ወይስ እናሳያቸው?
አዎ፣ ይሄ ለምሽትም ለቀንም ይሆናል። እንግዲህ ደግሞ ብትቀይረው ብዬ ነው እና ለኔ ደግሞ ደስ እንዲለኝ ብትለብሱ ደስ ይለኛል። ተመልካቾች ቅር አይላችሁም ብታወልቁ አይደል? አንተ ለብቻ እሷ ለብቻ። እሺ፣ ከዚህ በኋላ መቼም ተፈቅዶልኛል ብለህ አብሬ ልግባ እንዳትል። እሺ።
እኔ ውጭ ሀገር ሰው ሲሄድ የሚከፋው አይመስለኝም ነበር።
ምን አልከኝ? ምን አልከኝ?
ሰው ውጭ ሀገር ሲሄድ የሚከፋው አይመስለኝም ነበር።
የኔ አባት እንኳን ደስ ያለክ።
ማርያምን በጣም ነው ደስ ያለኝ። እንኳን ለዚህ ክብር አበቃ።
እንኳን ደስ ያለክ። እውነት ደስ ብሎናል።
እንኳን ደስ አላችሁ ረዱዬ። እንኳን ለዚህ ትልቅ ክብር አበቃችሁ። እግዚአብሔር በጣም ነው ደስ ያለኝ።
እናመሰግናለን። አብረን ብትሆን
ቅድም በአምላክ ቪዲዮ በጣም እኔ የደበረኝ እሷ እግዚአብሔር ቅድም ረዱ በአምላክ ደውላ ፕሮግራም ስታሳይ እግዚአብሔር እምባዬ ነው የመጣው። እምባዬ ቀኑን ሙሉ ተረብሼ ነበር።
እዩኤላዬ በጣም አመሰግናለሁ። እግዚአብሔርን ነው የምልህ። ብትኖር ብትገኝ በጣም ደስ ይለኝ ነበረ። ግን ሁሉም የእግዚአብሔር ፈቃድ ነው የሚሆነው። እንኳን ከዚህ በኋላ ደግሞ አለ ፕሮግራም፣ የዛኔ ደግሞ ሰው ይበለን፣ የዛኔ ደግሞ በደንብ ተገናኝተን አሪፍ ጊዜ እናሳልፋለን። በጣም ጥሩ ጊዜ ነበረን። ያው ብዙ የማይሆን ጊዜዎችን አሳልፈናል። ለዚህ ፕሮግራም ደግሞ ተገናኝተን አሪፍ ጊዜ ብናሳልፍ ደስታ ተካፋይ ብትሆን ደስ ይለኝ ነበር። ግን ሁሉም እግዚአብሔር በፈቀደው ነው የሚሆነው። እግዚአብሔር ደግሞ ለትልቁ ቀን ደግሞ አድርሶን ደግሞ የዛኔ በሰላም አንተም መተክ ለመገናኘት ያብቃን።
ታሪክ እግዚአብሔርን በጣም እኔ ምንም ማለት አልችልም። ዛሬ ድሮ ምላሳም ነበርኩኝ። አሁን ምንም ምንም መናገር አልችልም። እግዚአብሔር ቀኑን ሙሉ ተረብሼ ነው ቀኑን ሙሉ እግዚአብሔር በጣም በጣም ነው ደስ ያለኝ። ማርያም
ይመችክ። እንግዲህ አሁን ከፕሮግራም አቋርጠን ነው በደንብ እናወራለን። በደንብ ታየዋለህ ቪዲዮን። እሺ፣ ዩቲዩብ ላይ እልክልሃለሁ።
አይዋ።
ይመችሽ የኔ አባት፣ እንዳይደብር እንዳይከፋ። ለዋናው ቀን እንገናኛለን። እንወዳለን።
በደንብ ታሪክ እንጽፋለን። ታሪክ።
ደህና ሁን። እንገናኛለን።
ቻው
ቻው።
ቻው።
ቻው እናቴ።
ቻው።
ያው እየተቀረስክ ነው። ቻው።
በይ።
አክብራችሁን ሁላችሁም ስለጠራችሁን እግዚአብሔር ያክብርልን ሁላችሁንም። በተለይ እናትና አባቷ በጣም አመሰግናለሁ። እሺ ብለው ስለፈቀዱ እችን የመሰለች ወርቅ ልጅ ስለሰጡኝ በጣም አመሰግናለሁ። እኔም ደግሞ በደንብ አድርጌ እንከባከባታለሁ፣ አኮራቸዋለሁ። እግዚአብሔር ደግሞ ፈቅዶ የልጅ ልጅ ደግሞ ልጅ ሰጠን ደግሞ ሀያት ለማድረግ ያበቃን አይደለ? አሜና። እና በጣም እናመሰግናለን ሁላችሁም። ቆንጆ ፕሮግራም ነበረ። በጣም ትልቅ እንክብካቤ ነበር ያደረጋችሁልን። በጣም እናመሰግናለን። እግዚአብሔር ያክብርልን ሁላችሁንም። እንግዲህ በጣም ደግሞ ለማመስገን ፈልገው ደግሞ ሁሌም ከጎኔ ሆኖ በማስበው ፕሮግራም በሙሉ አለሁልህ እያለኝ ምንም አይነት በቃ ምንም ነገር ሳላስብ ሳልጨነቅ እንደ ወንድሜ አይቼው የማዘው ወንድሜ ዲጄ ሮሃብ and ዲኮር እንግዲህ ቀለበቴንም እሱ ነው የሰራልኝ። ከዚህ በፊትም ብዙ ፕሮግራሞች ሰርቶልኛል። የወንድሜንም ሰርግ የሰራልኝ እሱ ነው። ዛሬም ደግሞ ሽምግልና ነኝ ሲለኝ በደስታ ብሎ በጣም ብዙ ስራዎቹን ትቶ በደንብ እንግዲህ ተንከባክቦኝ እንግዲህ እያገዘኝ ያለው ዲጄ ሮሃብ and ዲኮር እንግዲህ ወንድሜ አቤል ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በምን ቃል እንደምናገር አላውቅም። እንደምታዩት ይህን የመሰለ decor ይሰራልኝ እሱ ነው። እንግዲህ ሰርግ አስመስሎ ነው የሰራልኝ። ምንም አይሰስትም ለኔ። በጣም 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 ጎበዝ የሆነ ባለሙያ ነው ከምላችሁ በላይ። በጣም ትልልቅ ፕሮግራሞች፣ ትልልቅ ሰርጎች ነው የሚሰራው። ወደ ስድስት አይነት branch ኦች አሉት። እንግዲህ በፈልጉ branch ኦች እየሄዳችሁ እንግዲህ ማናገር ትችላላችሁ። ለእናንተ ፕሮግራም በጣም አመሰግናለሁ በድጋሚ። በጣም ምናልባት በጣም እናመስግነው እያለች ነበር እሷም እና የምትናገሪው ነገር ካለ ተናገሪ።
ያው በጣም እናመሰግናለን። ከመጀመሩ አንስቶ እዚህ ነበረ። ጠዋት ይመጣል፣ ምሳ ሰዓት ይመጣል። በቃ እንደ ራሱ አስቦ ነበር ሲሰራልን የነበረው። እናመሰግናለን በጣም። እና ሁላችሁም አክብራችሁ ስለተገኛችሁ ከልብ እናመሰግናለን።
በጣም እናመሰግናለን ሁላችሁም። እንግዲህ በመቀጠል የምናደርገው ፕሮግራም የኬክ ቆረሳ ነው። ከኬክ ቆረሳ በፊት ግን እኔ ለምወዳት ለማፈቅራት፣ አሁን እንኳን እጮኛዬ ናት፣ ለእጮኛዬ ትልቅ ስጦታ አለኝ። እንግዲህ ትወዷለች ብዬ አስባለሁ። ያው ያንስባታል እንጂ አይበዛባትም። ግን ያው ቆንጆ ፕሮግራም ስላሳለፍን እሱን በማስመልከት ዛሬ እንግዲህ surprise አለኝ ለእሷ። ምንድን ነው? ደነገጥሽ እንዴ?
አልጠበቅኩም ማለት። እሺ፣ እኔ አልገምትም። ግምት አይ እውነት እውነት ግን ለምን ተቸገርክ?
ግድ የለሽም።
ለምን ተቸገርክ?
አይ አይ በፍጹም።
እንዴ እኔ
ምን ይመስልሻል? ገምቺ። አትገምቺም?
አልገምትም።
እሺ እንግዲህ ያው አልጠበቀችም። ምን ይመስላችኋል?
ወርቅ።
ምን ይመስላችኋል? ወርቅ? አይ ወርቅ አይደለም።
በግ።
በግ ምን ያደርጋል? በግ ምን ያደርጋል? በግ አዎ፣ እሱማ ያው መጀመሪያም የሰጣት እሱን ነው። እሺ ምንድን ነው? አይ ቆይ እንዳታመጣው። ምንድን ነው?
ግብድዬ አሻንጉሊት።
ኧረ በለው አሁንማ ነው ያለው እኮ። እሺ ባጃጃ ዳገቷን ይወጣታል ብለህ ነው? ቀጥ ትልስ ዳገቷ ላይ። እሺ በቃ ልስጣት መሰለኝ አይደለ? ሁላችሁም ጓጉታችኋል እ? ጓጉታችኋል። አይኗን ትጨፍን ግን አይኗን ትጨፍንልን። አይኗን ትጨፍን። ጨፍኝ፣ አይንሽን ጨፍኝ። ምን መጣ? Okay ነው፣ okay ነው። እሺ።
አልጨፍንም በቃ።
እሺ በቃ አሁን ጨፍኝ፣ ማርያም ማርያም ጨፍኝ፣ ማርያም ጨፍኝ፣ ችግር የለም ጨፍኝ፣ እንዳትገልጭ። ትክፈተው ራሷ ይሻላል። ራሷ ግለጭ። በቃ ምን ማድረግ ይቻላል? ምን ይመስልሻል? እንደዚህ ዘሽው
ካርቶን ነው።
ካርቶን ደስ ይላል። እሺ ክፈችው።
ሽቶ ሽቶ።
ሽቶ እኔ እኮ አትሸተኝም።
አይፎን አይፎን አይፎን።
አይ አይፎን አይደለም፣ ግድ የለም።
ቴክኖ።
ማስታወቂያ እየሰራ ነው እንዴ?
ምን ይመስልሻል? ከፈት።
ከፈት ተከፏል።
በጣም አመሰግናለሁ።
ይገባሻል እንጂ አያንስሽም። ምን ተሰማሽ?
ምን እንደምልህ አላውቅም። በጣም አመሰግናለሁ። ሁሌም እኔን ለማስደሰት እውነት እድለኛ ነኝ። በጣም በጣም አመሰግናለሁ።
ደስ ብሎሻል?
አዎ፣ በጣም በጣም።
ውስጥ የለውም ብላችሁ ነው የከፈት የምትሉ? እናጣራ።
መስጠቱ ራሱ ትልቅ ነገር ነው። ቀፎንም ቢሆን።